ቀየርኩ ብለህ ነው? እንደዛ አይደለም እኮ።
ኢየሱስ ሲባል የሚደነግጥ ዲያብሎስ ብቻ ነው።
ገባን አልገባን አንልም። Already ገብተናል። አሜን።
እኔ እዛ VIP እኔ ገነት።
አሜን።
ያ ልጅ ማን ብሎ እንዳስተዋወቀን ታውቃላችሁ? የዳነ ሀጥ እባላለሁ ብሎ ነገረ።
ኢየሱስ ሲባል የሚደነግጥ ዲያብሎስ ብቻ ነው። በምንም ነገር እንጠራዋለን። ስሙ ሲሰማ የሚደነግጡ ሰዎች ጠበልን ተጠምቀው ብዙ መፍትሄ አለ።
ሞት ይገባኝ ነበር እንደኔማ በደል፣ ገነትን ወረስኩኝ አንተ ስትሰቀል፣ ገነትን ወረስኩኝ አንተ ስትሰቀል።
ሰላም ውድ ቤተሰቦቼ፣ እንደምን አላችሁ? በያላችሁበት ሁሉ ብዙ ሰላም ሊሆንላችሁ እመኛለሁ። ዛሬም በአዳዲስ ቪዲዮዎች ከሰሞኑ ማህበራዊ ድረገጽ ላይ በተለይም ደግሞ የቲክቶክ መንደሩ ላይ መነጋገር የነበሩ በጣም የሚያስገርሙ፣ የሚያስደነግጡና እንዲሁም ደግሞ በብዙ ልናተርፍባቸው የምንችላቸው ቪዲዮዎች እንግዲህ ሲመላለሱ በርካቶች ሲቀባበሉበት ነበረ። እነኛን ቪዲዮዎች ወደ እናንተ ሰብሰብ አድርጌ ይዤላችሁ መጥቻለሁ። በተወሰነ እንግዲህ ብዙ ነገር እናገኝበታለን፣ ሀሳባችንን እንለዋወጥበታለን፣ በሚያስገርመው ነገር እንገረማለን፣ በሚያሳዝነውም እናዝናለን፣ በምንማርበትም ትምህርት ደግሞ በብዙ ተምረን የምንለያይ ይሆናል። ውድ ቤተሰቦቼ፣ በዛሬው ቪዲዮአችን እንደነገርኳችሁ አስቀድሜ ወሳኝ ወሳኝ የሆኑ ቪዲዮዎች ናቸው። ከኛ ጋር አብራችሁ እስከ መጨረሻው ድረስ ብትቆዩ እነኝህን ቪዲዮዎች የምታገኙ ይሆናል። ከኛ ጋር አብራችሁ ስትቆዩ ለቻናላችን አዲስ ከሆናችሁ ቻናላችንን subscribe በማድረግ ቤተሰብ ሁኑ። እንዲሁም ደግሞ ይህን ቪዲዮ ሁላችሁም like በማድረግ እንድትጀምሩ ይሁን። ወደ ቪዲዮቻችን እንገባለን። ከሰሞኑ በርካቶች ሲቀባበሉት የነበረው ቪዲዮ የትኛው ነው ካላችሁኝ በቀዳሚነት አምጥቼዋለሁኝ። እሱም እንግዲህ ከዚህ በፊት እንግዲህ ሙዚቀኛ እንደሆነ ነው የምናውቀው። አሁን ላይ ደግሞ ያው በዛው ህይወት ቢገኝም ነገር ግን ይሄ ቪዲዮ የዝማሬ አገልግሎት ሲያገለግል የተወሰደ ቪዲዮ ወይም ደግሞ የተቀረጸ ቪዲዮ መነጋገሪያ ነበር ከሰሞኑ። ቪዲዮአችንን በሱ እንጀምር። እንግዲህ አርቲስት ጎሳዬ ነው እንግዲህ በከበሮ የዝማሬ አገልግሎትን ሲያከናውኑ የተመለከት ነው። እንግዲህ ሰሞኑን የሰርግ ሰሞን እንደሆነ ይታወቃል። በቤተክርስቲያናችን ደግሞ ያው በጣም በሚያስደንቅ ሁኔታ ደስ የሚል ስርዓት የሰርግ የጋብቻ ስነስርዓት ሲፈጸም የተመለከትን ነው። ከሰሞኑ የምናስታውሰው ደግሞ ያው የዲያቆን ዘማርያም የወንድማችን እንደተከናወነም እንግዲህ ቪዲዮዎችን ሳጋራችሁ ነበረ። ያው የሰርግ ሰሞን እንደመሆኑ መጠን እንደነዚህ አይነት ቪዲዮዎች መለቀቃቸውን ቀጥለዋል። እንግዲህ ደስ ይላል እንደዚህ አይነት ቪዲዮ ስንመለከት። እንቀጥል።
ይህ ሳይንስ በጠባዩ እንደውም ማነው ካርል ፖፐር የተባለ philosopher of science ይመስለኛል፣ scientific theory በራሱ falsifiable መሆን አለበት ይላል። ማለት ተጠንቶ እውነት ሐሰት ሊባል የሚችልበት መንገድ መኖር አለበት እንጂ አለዛ ዝም ብሎ ዝግ ከሆነ እምነት ነው። አሁን በቃ ፍጥረት ህይወት ከሌለው ነገር በሆነ አጋጣሚ መጣ፣ ይህን prove ማድረግ አትችልም። ስለዚህ እምነት ነው። Evolution is faith፣ እምነት ነው። Prove ማድረግ አትችልም። ፍጥረት ሲፈጠር ወደኋላ ሄደን አብረን ማየት አንችልም። አብረን ሄደን ማየት የማንችለው ነገር ሁሉ ግምት ነው። Big Bang አሁን የሚሉት theory አለ። Big Bang ሲመጣ ወይም ተፈጠረ ሲባል ወይም ክብ ነገር ሆኖ ሲሽከረከር ነበር ወይም ፈነዳ whatever የሚሉት ነገር የነበረ ሰው አለ። Observe ማድረግ ያልቻልነው ነገር ሁሉ ከሳይንስ ውጭ ነው። ይሄ ዓለሙ እምነት ነው። ሳይንስ ማለት አይተን ተመልክተን አጥንተን ወይ በተደጋጋሚ ምልከታ ወይም ደግሞ ላቦራቶሪ አስገብቶ በመመርመር ወይም ይህንና ይህን በመሳሰሉ ነገሮች መረጃዎችን ሰብስቦ በማጥናት የሆነ ነገር ላይ ልንደርስ እንችላለን። Still ግን እንዲህም ሆኖ የምንደርስበት ሳይንሳዊ እውቀት አንደኛ tentative ነው። ምን ጊዜ እስከ ጊዜው ነው። ነገ ምን እንደሚመጣ አናውቅም። ምክንያቱም እውቀት ነው በእኛ ልክ ስለሆነ ነገ ሌላ ሰው በሌላ አቅጣጫ አይቶ ያንን ፍርስርሱን ሊያወጣው ይችላል። ስለዚህ ሳይንሳዊ እውቀት ምንጊዜም tentative ነው። የተሻለ እስኪመጣ ድረስ ነው የሚያገለግለው። የተሻለ ከመጣ ይለቃል። አሁን የኒውተን mechanics theory ለብዙ ዘመን አገልግሏል። አሁንም ብዙ ነገሩ ይሰራል። ግን ደግሞ በአንስታይን relativity theory ተተክቷል። ደግሞ ወደፊት የአንስታይን theory በምን እንደሚተካ አናውቅም። ሳይንስ ሰው በደረሰበት ልክ ነው የሚራመደው። ያን እንደ absolute truth አድርጎ መውሰድ አይቻልም። ምክንያቱም በእኛ ልክ የተሰፋ ነው። የእኛ እውቀት ሲሰፋ ይሰፋል፣ ይለወጣል። ዛሬ የተደነቀው ነገ ሊናቅ ይችላል። ስለዚህ ይህን እንደ ቋሚ መለኪያ አድርጎ መውሰድ አይቻልም።
በጣም ደስ የሚል ነገር ነው። ያው ሳይንስ በራሱ ወደ ክርስትና ያመራል፣ መጨረሻ ላይ ሄዶ ሄዶ ወደ ክርስትና ያመራል የሚል አይነት concept ነው ያለው መምህራችን ያነሱልን። እውነት ነው። ሳይንስ በጸባዩ ወይም ደግሞ በባህሪው update የሚደረግ፣ research የሚደረግበት፣ proof የሚደረግበት ነገር ነው። በየጊዜው የሚያድግ የሚሻሻል ነገር ስለሆነ እንግዲህ በጣም የሚያስደንቅ ምልከታ ነው። እስኪ በዚህ ጉዳይ ሀሳባችሁን ጻፉልን። እንቀጥል።
እንደው እነዚህ ልጆች ቲክቶክ ላይ እናገለግላለን የሚሉት ቲክቶክ ላይ gift ስለሚሰጥ እንደው ሳንቲሟን ለመለቃቀም ያህል ነው የሚል ጽሁፍ እዛ ቴሌግራም ላይ ለአንድ ወዳጄ ተልኮ አሳየኝ እና እኛን ነው ባይዚ እንደዛ የተባለው። እንዳለመታደል ሆኖ ያሳዝናል። ለማንኛውም ወሬ ላበዛባችሁ አይደለም የመጣሁት፣ አጭር ነገር ለመናገር እንጂ። እሱ ምንድን ነው፣ ቲክቶክ ላይ እንግዲህ gift የሚባል ነገር አለ፣ ያው ሁሉም ሰው ያውቀዋል። ግን ከእናንተ ጋር እንዲህ መማማሩን ይሄ አገልግሎቱን ነገር እንግዲህ እንበለው እና ያስጀመረኝ gift አይደለም። እኔ personally እንግዲህ ብዙዎቻችንም gift አይደለም ማለት ከ2 ዓመት በፊት ይህንን መማማሩን ስንጀምረው 2 ዓመት አካባቢ የሆነን ስንጀምር የለም gift የሚባል ነገርም የለም ነበር ቲክቶክ ላይ። እና እሱ ብቻ ደግሞ ሳይሆን እንድንቀጥል የሚያደረገኝ በዚሁ አገልግሎት ውስጥ gift ነው ብዬ አላስብም። ስለዛ እንደው ምክንያትም ማሳጣት ስለምፈልግ፣ I mean ከኔ የሆነ ምክንያትም እንዲገኝም ስለማልፈልግ፣ ይህ ነገር መሰናክል የሚሆን ከሆነ ምን አሰብኩኝ? So ቲክቶክ ላይ ደስ የሚለው አንድ feature አለ። እሱ ምንድነው? Live ስትከፍቱ ማንም ሰው gift መስጠት እንዳይችል ለካ ማድረግ ይቻላል። እሰየው። So የኔ live ከፍቼ እንግዲህ ስንማማር ማንም ሰው gift መስጠት እንዳይችል አድርጌው live መግባት እጀምራለሁ ማለት ነው። ከአሁን በኋላ so ወደ እኔ ምንም አይነት ሳንቲም እንደዚህ አይነት ነገሮች ከቲክቶክ አይመጣም ማለት ነው። እና ምናልባት እንደዚህ አይነት ምክንያትን ስንዘጋባቸው ሌላ ምክንያት እስኪያመጡ ድረስ የእግዚአብሔርን ቃል እኛ እንማማራለን። የጌታችን ጸጋና ሰላም ከሁላችሁ ጋር ይሁን።
ጌታችንም ገብቶ ሲመለከት ነጋዴዎች በዝቶ ሲያይ ጅራፍ አነሳ። እሱ ነው እኮ የቤት ቅናት ይበላኛል ያለው። ጅራፍ ገምዶ በሬ ነጋዴዎችን፣ በግ ሻጮችን፣ ርግብ ሻጮችና ገንዘብ ለዋጮችን እየገረፈ አባረራቸው። ሰዎቹን አይደለም የነካው። ምን ያህል ዘመን እንደታገሳቸው ተመልከቱማ ወገኖች። ስንት ዘመን ታግሶን ይሆን ከነ ኩራታችን? ስንት ዘመን አልፎን ይሆን ከነ ትዕቢታችን፣ ከነ ግሳታችን፣ ከነ ኩራታችን፣ ከነ ትምክህታችን፣ ከነ ምጽድቅናችን፣ ከነ ስካራችን፣ ከነ ዝሙታችን? ስንት ጊዜ ተሸክሞ ስንት ዘመን አለፈ። ምን አይነት ቸር አምላክ ነው! አሁንማ አይስበረን፣ አሁንማ አያባረን፣ አሁንማ አዋርደን።
ሰሞኑን ደግሞ ቲክቶክ ላይ በጣም መነጋገር የነበረው በርካቶች አዝነውም ተበሳጭተውም እንዲሁም ደግሞ ተገርመውም ሀሳባቸውን ሲያንሸራሽሩበት ነበረ በዚህ ቪዲዮ ዙሪያ። እስኪ እኛ እንመልከተው። ከዛ በኋላ ላይ ደግሞ ሀሳባችሁን ትሰጡበታላችሁ፣ እናንተም ሀሳባችንን እንለዋወጣለን።
ለምንድን ነው ሃይማኖትን የቀየርከው? ሰላም እንዲያልክኝ።
እንዴት ነህ?
አለሁኝ፣ እግዚአብሔር ይመስገን። ለምንድን ነው ሃይማኖትን የቀየርከው?
ሃይማኖት ቀየርኩ ብለህ ነው? እንደዛ አይደለም እኮ።
እሺ።
አሁን ለምሳሌ አዲስ አበባ ነው የምኖረው አይደል? አየሩ ምናምን ወይ ኑሮ አልተመቸኝም። ከዛ አርባ ምንጭ ሄጄ መኖር ጀመርኩ። ግን ኢትዮጵያ ውስጥ ነው የምኖረው። ስለዚህ system ነው የቀየርኩት። የህይወት system እና ለክርስቶስ ያለኝን understanding ነው የቀየርኩት።
ክርስቶስ ለአንተ ምንድን ነው?
ስማ፣ እኔ ምን አለኝ እና ምን ብዬ ላብራራ? ሌላ ነገር ስለሌለ ምንድን ነው ብትለኝ አሁን እንደዚህ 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 ነው ብዬ አያልቅም። ስለዚህ ስለማያልቅ ክርስቶስ እኔ ውስጥ ያለ፣ እኔን ያቆየኝ፣ እኔን ያኖረኝ ሁሉ ነገሬ ነው ማለት ነው።
ተባረክ። አንድ ስጦታ ልስጥ። ይኸው።
ኦ፣ የህይወት ቃል፣ የህይወት ቃል።
ተባረክልኝ።
በጣም አመሰግናለሁ።
እወድሃለሁ። እሺ አባቴ።
ምን ትላላችሁ? እስኪ በዚህ ሀሳባችሁን አስቀምጡልን። የእናንተ ሀሳብ ምንድን ነው? ምን ተሰማችሁ? ከሰሞኑ ያው እናንተም social media መጠቀማችሁ መቼስ አይቀርም እና ተመልክታችሁት ሊሆን ይችላል ይህን ቪዲዮ። ነገር ግን ምንድን ነው በሰዓቱ የተሰማችሁ ስሜት የሚለውን እስኪ እዚህ ላይ አስፍሩልን። እስኪ አንድ ቪዲዮ ከዚህ ጋር በተያያዘ ልጨምርላችሁና ወደ ሌላው ቪዲዮአችን፣ በጣም ወደሚያስገርሙት ቪዲዮአችን የምናልፍ ይሆናል። ግን እስኪ ከዚህ ጋር በተያያዘ አንድ ቪዲዮ ላስመልክታችሁ።
ምን ከምን እኔ ከምን ያልተረፍኩት ነገር አለ? ሊመጣ ያለ ነገር ነበር ብዙ እንዳልኩሽ፣ ከዛ ተረፍኩኝ። ከምንም በላይ ግን የሲኦል ራት አልሆንም ከዚህ በኋላ።
አሜን። የመንግስቱ ወራሾች።
አሜን በኢየሱስ።
ገባን አልገባን አንልም። Already ገብተናል።
አይነድኛል።
አሜን።
እኔ እዛ VIP እኔ ገነት አሁን ራሱ ገነት እንደምገባ እርግጠኛ ነኝ።
አሜን አሜን። አሜን።
ንዋይ ኅሩይ የተባልክ ቅዱስ ጳውሎስ ሆይ፣ አንድ ወንድማችንና አንዲት እህታችን ገና በሕይወት ሳሉ በክርስትና ሕይወት ውስጥ ሩጫቸውን ባልፈጸሙበት ወራት እኛ ገነት ገብተናል፣ ገነት VIP ነው የተዘጋጀልን ሲሉ ሰማኋቸው። ለዚህ የምትመልስልኝ መልስ አለ? ማንም በሚያባብል ቃል እንዳያስታችሁ እላችኋለሁ። አዎ የተከበርከው ሐዋርያ፣ እሱንም ስለነገርከን ነው ይህን ጥያቄ ወደ አንተ ይዘን የመጣ ነው። በፍርሃትና በመንቀጥቀጥ የራሳችሁን መዳን ፈጽሙ ያልከን ነው ጳውሎስ። የራሳችሁን መዳን ፈጽሙ። ስለዚህ አንድ ክርስቲያን በፍርሃትና በመንቀጥቀጥ የራሱን መዳን ካልፈጸመ ከእግዚአብሔር መንግስት ይለያል ማለት ነው። ከእግዚአብሔር መንግስት መጣል አለ ማለት ነው። ከዚህ በፊት ወደ ቆሮንቶስ በላኩት መልእክት ጽፌላችሁ ነበር፣ አታነቡምን? እንዲህ የሚለውን ነገር ግን ለሌሎች ከሰበኩ በኋላ እኔ ራሴ የተጣልኩ እንዳልሆን ስጋዬን እየጎሰምኩ አስገዛዋለሁ ብዬ ጽፌላችሁ ነበር ያልከን ነው ሐዋርያው ጳውሎስ። አንተን የመሰለ ሐዋርያ ወንጌልን በዓለም እየዞረ የሰበከ እንዳልጣል እያለ እያወራህ ነውን? እንግዲያውስ አንተ እንደዚህ ካልክማ እኛ ምን ያህል እንዳንጣል ስጋችንን ማስጎሰምና ስጋችንን ማስገዛት ይጠበቅብን ይሆን? ማንም በሚያባብል ቃል እንዳያስታችሁ እላችኋለሁ።
እንግዲህ በእንደዚህ አይነት መልኩ ሀሳባቸውን ወንድም እህቶቻችን እያስተላለፉ social media ው ላይ እንግዲህ ሀሳባቸውን እየገለጹ ነው የሚገኙት። እናንተም ሀሳባቸውን አስቀምጡልን። እስኪ መምህራችን ከዚህ ጋር በተያያዘ እስኪ በአንድ ወቅት ላይ ያስተማሩት ትምህርት አለና እስኪ እሱን ቪዲዮ ልጋብዛችሁ።
እንደውም አንድ በልጅነት የማስታውሰው ታሪክ አለ። አንድ የሌላ ቤተ እምነት ልጅ የሆነው ልክ አሁን ያልኳችሁን አለን። ድኛለሁ፣ ጸድቄያለሁ፣ መንግስተ ሰማያት ገብቻለሁ፣ ከኢየሱስ አጠገብ ተቀምጫለሁ፣ ምንም ምንም ምን አለን፣ ብዙ ነገር አለን። ከዛ አንድ ጮለሌ የሰንበት ተማሪ መጽሐፍ ቅዱስ ሰጠውና ምን አለው መሰላችሁ? ድነሃል? አዎ። ጸድቀሃል? አዎ። መልካም፣ እኔ አልቃወምም፣ ግን ኃጢአት ትሰራለህ አለው። አዎ ኃጢአትማ እሰራለሁ፣ ግጥም አድርጌ አለ። በዚህ ድነሃል? አዎ። በዚህ ደግሞ ኃጢአት ትሰራለህ? አዎ። እሺ አንተ የት እንደምትገባ ወይም ማን ብዬ ስምን እንደምጠራው ንገረኛለና መጽሐፍ ቅዱስ ሰጠው። ያ ልጅ ማን ብሎ እንዳስተዋወቀን ታውቃላችሁ? የዳነ ኃጥእ እባላለሁ ብሎ ነገረ። አሁን እንዲህ አይነት ሰዎች አሉ፣ የዳኑ ኃጥኦች አሉ። እና እግዚአብሔር ለእንደነዚህ አይነት ሰዎች ሌላ ሌላ መንግስተ ሰማያት ትንሽ ከገሃነመ እሳት ትንሽ mix አድርጎ ማኪያቶ ሊፈጥር ነው። ግፈኞች ናቸው በእውነት። ጽድቅ ጽድቅ ነው፣ ኩነኔ ኩነኔ ነው። እንዲህ አይነት እስኪ ቆይ አንድ ሀሳብ ልጠይቃችሁ። እናንተ እዚህ ወንጂ ይኑር አይኑር አላውቅም። አዲስ አበባ ኮንዶሚኒየም የሚባል አለ፣ አዳማም አይቻልም። ቆይ ቆይ መንግስት ኮንዶሚኒየም ገነባ ማለት ሁላችንም እንገባለን ማለት ነው? ውሃ ትገባና ኮንዶሚኒየም ለመግባት ምንድን ነው የሚሆነው? መጀመሪያ ምን ይፈለጋል? እሱማ ብር ነው የሚያስፈልገው። እናንተ ደግሞ ምን የቸገረን ነገር ታወራላችሁ? እሱማ ብር ነው። ግን መመዝገብ ይቀድማል አይቀድምም? Register ማድረግ ያስፈልጋል። ከዛስ ላባችንን ፎጭ አድርገን መቆጠብ ይገባል አይገባም? ከዛስ አንድ ጊዜ ሁለት ጊዜ ቆጥቦ ዝም ካለ ይገባል? ምን ያስፈልጋል? በመቆጠብ ጽናት ያስፈልጋል። እውነት አስብ። ከዛ በኋላ ነው ኮንዶሚኒየም ተገነባ ተብሎ ሁሉም አይገባም፣ በጅምላ ይገባል። ዋ ያልኳችሁ እኮ ለዛ ነው። ገነት ተከፈተች ማለት ለሁላችን ተሰጠች ማለት አይደለም። መመዝገብ እንዳለብን እናምናለን። መቆጠብ እንዳለብን እንጠመቃለን፣ እንቆርባለን፣ እንጋደላለን። ይሄ መቀጠል እንዳለበት ደግሞ ጽናት እናሳያለን። እሱ ነው ጽድቅ ማለት፣ እሱን ነው የእግዚአብሔር ቃል መዳናችሁን ፈጽሙ የሚለው።
ኢየሱስ ሲባል የሚደነግጥ ዲያብሎስ ብቻ ነው። በምንም ነገር እንጠራዋለን። ስሙ ሲሰማ የሚደነግጡ ሰዎች ጠበል ተጠምቀው ብዙ መፍትሄ አለ፣ ማላቀቅ አለባቸው። ኢየሱስ የሚለውን ስም ሲሰማ የሚደነግጥ እርኩስ መንፈስ ብቻ ነው። ስሙ ያረዳል፣ ይሰራል። እመቤታችንም ስሙም ቅዱስ ነው ብላ አስጠንቅቃናለች። ኢየሱስ ክርስቶስ ጥዑመ ስም ለዘይጼውዖ፣ ስም ሁሉም የማይመጥነው ስለመሆኑ
ትላንትናችንማ መጥፎ ነበረ። ዛሬ እዚህ የደረስነው እኮ ትላንትናችንን ቀይሮት ነው። የዓለምን ድምፅ ሰምተን አይደል እንዲህ በኃጢአት እርሻ ላይ የወደቅነው? ዛሬ በቤተ መቅደሱ የቆምነው እኮ የክርስቶስን ድምፅ ሰምተን ነው። ምን አግኝተው ነው ይሉናል። ወርቅም ገንዘብም አግኝተን አይደለም፣ የሰላሙን አለቃ አግኝተን ነው ሰላም ያገኘነው። ማን ነው ወደዚህ ህይወት የመራቸው ይሉናል። የመራን እረኛችን ነው። የኛ ጌታ፣ የኛ አባት፣ የኛ አምላክ ድንቅ ጌታ ነው። ትላንትናችንን ከዛ አውጥቶ ወደዚህ ያሻገረን ምን እንከፍለዋለን? ምን እንሰጠዋለን? ዝም ብሎ ከመውደዱ።
ውድ ቤተሰቦቼ፣ ሌላው ከሰሞኑ አንድ ቪዲዮ ሲንሸራሸር ተመልክቼ ነበረ። ምንድን ነው ያ? እመቤታችን ቅድስት ድንግል ማርያም ተጠምቃለች አልተጠመቀችም የሚሉ ሀሳቦች ሲንሸራሸሩ ነበረ። ከዚህ ጋር በተያያዘ እስኪ መምህራችን አንድ ቪዲዮ አጋርተው ወይም ደግሞ ከዚህ በፊት ካስተማሩት ውስጥ ተቀንጭቦ ወጥቶ እዛው social media ላይ ወይም ደግሞ ቲክቶክ ላይ ሲንሸራሸር አገኘሁኝ። እስኪ እሱን ቪዲዮ እንመልከት።
እንግዲህ እመቤታችን ተጠምቃለች ወይ ተብሎ ይጠየቃል። እንግዲህ በተደጋጋሚ መናፍቃን በእመቤታችን በቅድስት ድንግል ማርያም የማያነሱ ጥያቄ የለም። በጣም የሚያስደንቀን ነገር እሱ ነው። ግን ለእኛ ጠቀመን እንጂ አልጎዳንም። ለኦርቶዶክሳውያን እነሱ በጣም በቅዱሳን ላይ በጠየቁን ቁጥር እኛ ስለ ቅዱሳን ይበልጥ እንድናውቅ ነው ያደረጉን። በቀጥታ ለመመለስ ድንግል ማርያም ተጠምቃለች ወይ ነው። ይህን ለመረዳት መጀመሪያ ጥምቀት ለምንድን ነው የምንጠመቀው? አንድ ሰው የሚጠመቀው ሶስት አራት ነገሮችን ለማግኘት ነው። አንደኛ ስንጠመቅ የእግዚአብሔር ልጅ እንሆናለን። ምክንያቱም የዮሐንስ ወንጌል ምዕራፍ 1ና ምዕራፍ 3 ላይ ስንመለከት ጌታ ስለ ጥምቀት በብዙ መልኩ ነግሮናል። በተለይ ምዕራፍ 3 ላይ ነግሮናል። ከስጋ የተወለደ ስጋ ነው፣ ከመንፈስ ግን የተወለደ መንፈስ ነው ብሎናል። ስለዚህ ከመንፈስ ቅዱስ የምንወለድ ዳግመኛ ከውሃና ከመንፈስ ካልተወለድክ የእግዚአብሔር መንግስት አትወርስም ብሎታል። ስለዚህ ስንጠመቅ የእግዚአብሔር ልጅ ነው የምንሆነው። ታዲያ በቀላሉ ለመረዳት ውድ ኦርቶዶክሲያን እኛ ስንጠመቅ ለክርስቶስ ምን እንሆናለን? ልጅ እንሆናለን። ታዲያ እኛ ልጅ ለምንሆንለት እኮ ለክርስቶስ እሷ እኮ እናቱ ናት። ስለዚህ እመቤታችን ተጠምቃለች ወይ ማለት እንደው ሲተረት በሀገራችን ለቀባሪ ያረዱት ይባላል አይደል? ድንግል ማርያም ክርስቶስን በማህፀኗ ተሸከመችው። ዓለም ሊሸከመው ኪሩቤል ሊሸከሙት የማይቻላቸው ልብሱ እሳት ሰውነቱ እሳት የተባለው ያን እሳተ መለኮት በማህፀኗ ተሸከመች እየተባለ ደግሞ በዚህ መልኩ ተጠምቃለች ወይ ብሎ መጠየቅ ይሄን ፀሐይን ለሚያይ ሰው ሻማ አይተሃል ወይ ብሎ እንደመጠየቅ ነው። ፀሐይን ለተሸከመች ለእሷ ሻማ ምኗ ነው? ትልቁን ፀሐይ ለተሸከመች የፀሐይ የጨረቃ የሻማ ብርሃን ለእሷ ምኗ ነው? ለዚህ እኛ ስንጠመቅ ለክርስቶስ ልጅ ለምንሆንለት እሷ ለክርስቶስ እናቱ ናት። ስለዚህ ምን ማለት ነው? ይሄ በሌላ ቋንቋ እና አባቱን አያውቅ አያቱን ናፈቀ ይላሉ አባቶች ሲተርቱ። አባታቸው ክርስቶስን ያላወቁ አያትን ድንግል ማርያምን ለመመርመር መሞከር ይሄ በጣም ትዝብት ነው። ስለዚህ ድንግል ማርያም ተጠምቃለች ወይ ማለት ድንግል ማርያም ለክርስቶስ እናቱ ሆና ሳለ ልጅ ሆናለች ብሎ እንደመጠየቅ ያህል ነው። ሁለተኛው ደግሞ እዚህ ላይ መረዳት ያለብን ትልቅ ነገር ስንጠመቅ የህይወት እሳት በእኛ ውስጥ ያድራል። ለዚህ ነው ዮሐንስ መጥምቅ ምዕራፍ 3 ላይ ምን አለ? እኔ በውሃ አጠምቃችኋለሁ፣ እርሱ ግን በእሳት ያጠምቃችኋል አለ። እኛ በእሳት እንጠመቃለን አይደለ? የጥምቀት ልጅነት ስናገኝ። ታዲያ ድንግል ማርያም እኮ የእሳቱ አማናዊውን የሆነውን ያንን እሳት በማህፀኗ እኮ ተሸክማለች። ለእሷ ጥምቀት ምኗ ነው? ለዚህ ስንጠመቅ ልጅነትን ነው የምናገኘው። ስንጠመቅ ምንን? ልጅነትን መታደስን ነው የምናገኘው። ድንግል ማርያም እኮ አማናዊውን ጌታ የሁሉ አባት የሆነ ክርስቶስን በማህፀኗ የተሸከመች እናት ናት። እንኳንስ ድንግል ማርያም ቀርቶ በመጽሐፍ ቅዱስ እኮ የብሉይ ኪዳን ሰዎች እኮ አልተጠመቁም። ነገር ግን ጌታ በዕለተ ዓርብ ላይ ከሲኦል ነፍሳትን ሲያወጣ እርሱ ባወቀ በብርሃን ክፈፍ ውስጥ ባርኮ ወደ ገነት ሲያስገባቸው በጥምቀት የምትገኝ ልጅነታቸውን ግን አላጡ። ሁለተኛ ደግሞ ጥምቀትን ለማን ነው የምንናገረው ብለን መጀመሪያ መረዳት ያስፈልጋል። በመጽሐፍ ቅዱስ ለምሳሌ በመጽሐፍ ቅዱስ ብንመለከት ሰው በመቃብር ገብቶ ሲሞት ነገር ግን በብሔረ ሕያዋን እንደሌላው ሞትን እንዳያዩ እስከ ምጽአት ተነጥቀው የተወሰዱ አሉ። ቅዱሳን ሲበቁ ከሕግ በላይ ነው የሚሆኑት። ድንግል ማርያም ደግሞ ከሁሉ ፍጥረታት በላይ ናትና ለእኛ የሚነገር ጥምቀት ለእሷ አይነገርም። ምክንያቱም እኛ በውሃ ነው የተጠመቅነው፣ እሷ እኮ በመንፈስ ቅዱስ ገና ከማህፀን የተባረከች፣ ገና ከማህፀን የተመረጠች፣ ገና ከማህፀን የተጠመቀች ናት። አዎ በውሃ አልተጠመቀችም፣ ግን መንፈስ ቅዱስ በጸጋው አጥምቋታል። አዎ እኛ ስንጠመቅ ጸጋ እናገኛለን፣ የልጅነት ጸጋ። እሷ ግን እኮ ምልዕተ ጸጋ ናት። ለእርሷ የልጅነት ጸጋ ምኗ ነው? ትልቁን ጸጋ የተሰጣት እመቤት ጥቂቱ ጸጋ ለእሷ ምኗ ነውና እና ይሄን በደንብ ለሚያነሱ መናፍቃን በተለይ መመለስ ይገባል። ድንግል ማርያም ተጠምቃለች ካሉ በውሃ አልተጠመቀችም፣ በልጇ ግን በመውለዷ ለእሷ ጥምቀቷ ነው ብሎ ሊቃውንት ይተረጉሙታል። ከዛ አንጻር ልንረዳ ይገባል።
እንግዲህ በጣም ግሩም የሆነ ምላሽ ነው። ሰፋም ያለ ማብራሪያ ሰጥቶናል መምህራችን። ከዛ ባለፈ ከሰሞኑ ለ40 ዓመታት የቅዳሴ ትምህርትን ሲያስተምሩ የነበሩ የአንድ የቤተክርስቲያናችን መምህር እንግዲህ ቤተክርስቲያን እውቅና ሰጥታ አመስግና አክብራቸዋለች። እስኪ ቪዲዮን እንመልከት።
ጉባኤ ቤት ያላቸውን ነው እየጠራው ያለሁት። መምህር የማነ ብርሃን ጌታሁን በታካ ነገሥት በዓታ ለማርያም ገዳም አዲስ አበባ ከ40 ዓመት በላይ ቅዳሴ በማስተማር በርካታ ደቀ መዛሙርትን ያፈሩ ናቸው።
የሊቃውንቱ ትልቁ ጥቅማቸው ማስተማር ብቻ አይደለም። ለቤተ ክርስቲያኒቷ ተተኪ መምህራንን መፍጠር ብቻ አይደለም። ቅዱስነቱ እንደሚያውቁት እያንዳንዱ መምህር ከደቀ መዛሙርቱ ጋር በቤተ ጉባኤው የሰርክ ጸሎት አለ። ያ የሰርክ ጸሎት ደግሞ ቤተ ክርስቲያንን የሚጠብቅ፣ ሀገርን የሚጠብቅ፣ ወገንን የሚጠብቅ ትልቅ ስራ የሚሰራበት ነው። በንጽህና በቅድስና ዛልወ ጽልሁት በተባሉት አባቶች መሪነት የሚቀርብ የሰርክ መስዋዕት በመሆኑ፣ ስለዚህ እንደነዚህ አይነት አባቶቻችን በዚህ አይነት የጠበቋትን ቤተ ክርስቲያን ዛሬም እኒህ አባቶቻችን ጠብቀው አስጠብቀው የቅዱስነቶን የብፁዓን ሊቃነ ጳጳሳቱን የቅዱስ ሲኖዶስን መመሪያ ተግባራዊ በማድረግ ገና ሀ ብሎ ሲጀምር ደቀ መዝሙሩን እንዲያውቅ እያደረጉ ትልቁን ሚና የሚጫወቱ ስለሆነ ለሰንበት ትምህርት ቤቶች የሰንበት ትምህርት ቤት ቀን ተሰጥቷል። ለሌላውም ለሌላ ተሰጥቷል። ለሊቃውንት ጉባኤ ደግሞ ከሊቃውንት ጉባኤና ከትምህርት ማሰልጠኛው መምሪያው ጋር የበለጠ ተመሳጥሮ ሊቀርብ የሚገባውን በሁለቱ መምሪያዎች አማካኝነት እያቀረቡ እውቅና ተሰጥቷቸው እንዲሰሩ የቅዱስነቱ መመሪያ ስለሆነ በኋላም መመሪያ የሚሰጡበት ስለሆነ በእኛ በኩል ደስ ብሎናል። ይልቁንም ደግሞ አሁን ባለው ሁኔታ መንገዶቹ ብዙ የሚመቹ አይደሉም። ቅዱስ አባታችን ሰንከልካላ ነገር ይገጥማቸዋል። ይልቁንም በአየር ካልሆነ በየብስ ያለው መንገዳችን ብዙም አኩሪ ያልሆን እያለ መጥቷል። እግዚአብሔር ሰላሙን አብዝቶ ይስተካከላል የሚል በቅዱስነቱ ጸሎት እምነታችን የጸና ነው። አሁንም ያቀረቡልን ሊቃውንቱ ለሀገር ሰላም እንዲሰፍን አንዱ የአቋም መግለጫቸው ነው። ስለዚህ በየብስ ያቃታቸው በአየር፣ የብስም ደግሞ አየር ቦታ ላይ ለመድረስ አቋርጠው አድረው ውለውም ብዙውን ነገር ፈተና አልፈው የመጡ አባቶች አሉ። የቤተ ክርስቲያን ጥሪ ስለሆነ በዚህ ሁሉ ሊመሰገኑ ይገባቸዋል። በቅዱስነቶም ይመሰገናሉ፣ ይባረካሉ።
ውድ ቤተሰቦቼ እንግዲህ የዛሬው ቪዲዮቻችን እነኝህን ይመስላሉ። በጣም በርካታ ቪዲዮችን ተመልክተናል። ብዙ ነገር እንዳገኛችሁበት ተስፋ አደርጋለሁ። እንግዲህ የሚያስገርሙም የሚያሳዝኑም አንዳንድ ቪዲዮች አሉ። በዛም እንግዲህ ስሜታችሁ ከኛ ጋር አብሮ ከፍ ዝቅ እንዳለ እንግዲህ ተስፋ እናደርጋለን። በቀጣይ በአዳዲስ ቪዲዮዎች ከሰሞኑ ማህበራዊ ድረገጽ ላይ እንደዚሁ መነጋገር የነበሩ በብዙ ልናተርፍባቸው የምንችላቸውን ቪዲዮዎች ይዤላችሁ ዳግም እስከምንገናኝ ድረስ ቻናላችንን subscribe ማድረግ እንዳትረሱ። ይህንን ቪዲዮ በርካቶች ጋር እንዲደረስ like እና share ማድረግም እንደዛው ሀሳባችሁን በተመለከታችሁት ቪዲዮ ዙሪያ ሁሉ አስቀምጡልን። በቀጣይ እስከምንገናኝ ይቆያል።
ሞት ይገባኝ ነበር እንደኔማ በደል፣ ገነትን ወረስኩኝ አንተ ስትሰቀል፣ ገነትን ወረስኩኝ አንተ ስትሰቀል።